ያለ CSS HTML ይሄንን ይመስላል። በ CSS ደግሞ ይሄንን ይመስላል። ያለ CSS ይሄን ይመስላል። በ CSS ደግሞ ካልኩሌተሩ ይሄንን ይመስላል። ታዲያ CSS በጣም ቀላልና ምቹ የሆነ styling language ነው። በ CSS ማንኛውንም HTML element ኣችሁን እንደ ልባችሁ አድርጋችሁ style ማድረግ ትችላላችሁ። ታዲያ style ለማድረግ በሶስት መንገዶች style ማድረግ ትችላላችሁ። መጀመሪያው style attribute ን በመጠቀም እንደዚህ አድርጋችሁ normally በ HTML tag ኣችሁ ውስጥ መጻፍ ትችላላችሁ። ግን ይሄ በጣም tedious እና ሰዓታችሁን በጣም የሚፈጅ ስለሆነ ሌላኛውን method መጠቀም ትችላላችሁ። Internal CSS ይባላል። So internal CSS ደግሞ simply በ head tag ኣችሁ ውስጥ style ብቻ ብላችሁ መጻፍ የምትፈልጉትን styling መጻፍ ትችላላችሁ። ይሄኛው more አሪፍ እና ለመጻፍ ቀላል የሆነ ነገር ነው። ግን ፋይላችሁ በጣም huge የሆነ የመጣ ሲመጣ manage ለማድረግ በጣም ያስቸግራችኋል። ታዲያ ይህን ነገር handle ለማድረግ external CSS ትጠቀማላችሁ። External CSS ማለት ሌላ CSS file create አድርጋችሁ በዛ CSS HTML document ኣችሁን style ማድረግ ማለት ነው። ታዲያ ይህ ፋይል በብዙ HTML ፋይሎች apply መደረግ ይችላል። ግን ቆይ CSS ምንድን ነው? Cascading style sheet ይባላል። ይህን መሰለ syntax አለው፣ selector እና declaration block። ታዲያ በአንድ element ላይ የተለያየ styling ከተሰጠው ይህን ነገር determine የሚያደርግበት ወይ ደግሞ apply የሚያደርግበትን የሚወስነው cascading በተባለ rule ነው። አንድን HTML element በእነዚህ way ዎች select ማድረግ እንችላለን። በ universal ID፣ class እና tag name ማለት እንችላለን። Dot first ብለን የምናደርገው class ሲሆን በ hashtag ደግሞ select የምናደርገው ID ነው። ታዲያ በ order ነው select የምናደርገው ነገር apply የሚሆነው ካለን ሰኮንድን ወደ ላይ ስንወስደው still የ ID ውን class ነው apply የሚያደርገው። አሁን ደግሞ የ class ኡን class፣ አሁን ደግሞ መጨረሻ ላይ የ tag ኡን ነው apply እያደረገ ያለው። ታዲያ ይሄ ነገር በ inline CSS ደግሞ ስንቀይረው በ inline ነው እንትን የሚያደርገው። ይህ የሚከሰተው በምን ምክንያት ይመስላችኋል? በ specificity rule ምክንያት ነው። Specificity rule ማለት አንድ HTML element በተለያየ CSS selector ኦች select ቢደረግ browser ኣችን ደግሞ ግራ እንዳይጋባ፣ ማለት የትኛውን styling apply ማድረግ እንዳለበት የሚወስንበት order ነው። ታዲያ ይህ ነገር order አለው። Order ኡን ታዲያ ChatGPT የምንጠይቀው ሙሉ order ኡን ይነግረናል። ግን ይህን ነገር አንድን ነገር መቀየር የማንፈልግ ከሆነ important ብቻ ብለን override እንዳይደረግ ማድረግ እንችላለን። ለምሳሌ በ p tag select ያደረግነው ላይ important ካልነው ይሄ ነገር ከ red background እንዲቀየር አንፈልግም ማለታችን ነው ማለት ነው። CSS selector ኦች በጣም ብዙ ናቸው። Attribute selector ኦች፣ pseudo elements፣ pseudo class element ኦች፣ በጣም ብዙ selector ኦች አሉ። እነዚህም ብቻ አይደሉም። CSS property ዎችም በጣም ብዙ ናቸው። Basic ኦቹ text property እና basic box model property በዚህ ቻናል ላይ in detail ስለምናይ subscribe፣ share፣ like እና comment ማድረጋችሁ እንዳትረሱ። ለዛሬው ግን CSS cheat sheet ቴሌግራም ቻናል ላይ አስቀምጥላችኋለሁ። ገብታችሁ download አድርጋችሁ እንደ ልባችሁ መጠቀም ትችላላችሁ። Thanks for watching.